ታዲያስ አዲስ።
6321 ላይ የሚመጣው ሀሳብ እንግዲህ ብዙ ነው። በተለይ በተለይ የጅራፉ ጉዳይ አነጋጋሪ ሆኗል። አሁን እኛ ጋም ሴቶች ጅራፍ ያጮሃሉ ተብለሻል። የወንድ ብቻ አይደለም ጅራፉ፣ ሆያ ሆየው ግን በአብዛኛው ወንድ ነው ተብሏል።
አዎ። አዎ፣ እሱ ላይ እንስማማለን።
አዎ፣ እስኪ ሲራክ ጂማ ጋር ደወል አድርጌያለሁ። ከአሁን በፊት ጅራፍ በመሸጥ ከተማና ጅራፍን ለማስተዋወቅ ጥረት አድርጎ ነበር። በኋላ ላይ ይኸው ሀሳብ እየሄደ ቡሄን የጎዳና ላይ በዓል ለማድረግ እየተንቀሳቀሰ ነው። ቅድም ያልኳችሁ መገራረፉ ምንድን ነው የሚለውን ጥያቄ ጨምሮ፣ አዎ፣ የት ነው ለመሆኑ መተን ጅራፍ የምናስጮኸው የሚለውን እንጠያይቀው እስኪ።
እዚህ ውስጥ ነው ያለው።
ሲራክ መስመር ላይ አለ።
ጤና ይስጥልኝ አቶ ሲራክ፣ እንዴት ዋሉ?
እግዚአብሔር ይመስገን ዋላችሁ።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
የጅራፍ ፌስቲቫል ነው የሚባለው ወይስ የቡሄ ነው?
የጅራፍ ፌስቲቫልም ቡሄም አይነጣጠሉም።
አንድ ላይ
ማለት ያለ ቡሄ ጅራፍ ፌስቲቫል አይኖርም። ያለ ጅራፍ ፌስቲቫል ደግሞ ቡሄ ጎዶሎ ነው የሚሆነውና ሁለቱም አንድ ላይ እንዳሉ ይታሰባል።
ምን ያህል ጅራፍ ተዘጋጅቷል?
ጅራፍ በርካታ ጅራፎች አሉ። አሁን ከነገም ጀምሮ የሚገቡ ከየአካባቢው ማለት ነው። እና በቁጥር እንደዚህ ነው ለማለት ግን በየቦታው አሁን የየአካባቢው የጅራፍ አሰራር ስለሚለያይ እኛ ምንድን ነው ማድረግ ያሰብነው ከየአቅጣጫው በቃ በተለያዩ ወኪሎች ጅራፍ እንዲመጣ ነው እንዲዘጋጅ ነው ያደረግነው።
አሃ፣
እኛ ጋር የተዘጋጀና ለገበያ እየቀረበ ያለ አለ። ተጨማሪ ደግሞ ከነገ ጀምሮ ለሐሙስ የሚገቡ አሉ። እነኛን ይዘን እንጠብቃለን።
ምንድን ነው ቅድም ስንጠቅሰው ነበር እኛ መገራረፍ ይላል። ለምሳሌ ጅራፍ ማጮህ በጋራ በመሆን ስለ ካሁን በፊት ይደረጋል። የሆነ ሰዓት ላይ ግን እየቀረ መጣ። ጅራፍን ለገጠር መተው መጣ። ያን ስሜት ግን ወደ ከተማ በማምጣት እንዳይረሳ ማድረግ ይመስለኛል ዓላማውና እስኪ ስለ በዓሉ የት ነው፣ እንዴት ነው፣ መቼ ነው የሚለውንም አንድ ላይ ንገረን።
እሺ ሴፊ፣ እንዳይረሳ ብቻ ሳይሆን ማለት ያለንን ነገር በአግባቡም ከተጠቀምን ምናልባት የገቢ ምንጭም የቱሪዝም መስህብም ሊሆነን ይችላል እኮ በደንብ ከሰራንበት። ጅራፉ ሲሰራ ሰዎች ናቸው የሚሰሩት፣ ተከፍሏቸው ነው የሚሰሩት። አንድ የስራ እድል ነው። ጅራፉንና ቡሄውን ደግሞ እንደ ፌስቲቫል አድርገን ስናዘጋጀው ደግሞ እያደገ ከሄደ ሌሎችን ደግሞ የሚያሳትፍ ወይም ደግሞ ቱሪስትንም መሳብ በሚችልበት ደረጃ ካበለጸግነው የገቢ ምንጭም ሀገራችንንም በተሻለ የባህል እና የቱሪዝም ገቢያችንን የምናሳድግበትም እስከሚሆን ድረስ መስራት ይቻላል። እና በፊት ላይ ያው አንተም እንደምታስታውሰው ሴፍሻ 2009 ነው እኔ የመጀመሪያ ጅራፍን ለመሸጥ ሀሳብ የመጣልኝና ለገበያ ያቀረብኩት። በዛን ሰዓት አሁን ብዙ ሰው የሚሆንም አልመሰለውም ነበረ። ማን ነው የሚገዛው? የት ነው ማጮህስ የሚቻለው? ከተማ ውስጥ እንዴት ይመቻል ወይ የሚሉ አስተያየቶች ነበሩ። ግን አንተ ጋር ከቀረብኩ በኋላ በቴሌቪዥንም ኢቢኤስ ላይ በሸገር ሬዲዮም በነበርክ ሰዓት ከቀረብኩ በኋላ ብዙ ሰዎች ግንዛቤያቸው ተቀይሮ እንደውም በጣም በቃ ጅራፍ የት ነው የሚገኘው ብለው ከታሰበው ጊዜ በጣም ፈጥኖ ነው ጅራፉን ተሽጦ ያለቀው የነበረው። ያ ሀሳብ ግን እየቆየ ወደ ምን ማደግ ጀመረ? ለምን ጅራፍና ቡሄ ተመሳሳይ ጊዜ ላይ የሚከሰቱ የሀገራችን ባህላዊ እሴቶቻችን ናቸውና ለምን አብረን አንድ ላይ አድርገን በትርኢት መልክ ወይም ደግሞ በበዓሉን በአደባባይ መልክ አናከብርም ብለን እዚህ ብርጭቆ ኮንዶሚኒየም አደባባይ ላይ የቦርድ አባላቱም መልካም ፈቃዳቸው ሆኖ ቦታውን ፈቅደውልን አቀረብን። ብዙ ወላጆች ናቸው የተደሰቱት። በቃ ህጻናቱ ላይ የነበረው ደስታ በጣም ልዩ ነበረ። ጅራፍ በጅራፍ ብቻ ነው የተከበረው። በሰዓቱ ፕሮግራሙ ርችት አልነበረም እና ልዩ ውበት ነበረው። ያ በጣም አበረታታንና እኛም እኔንም አነቃቅኛው ወደ ተሻለ ለምን ዘንድሮ ደግሞ የተወሰነ ነገር ደግሞ ተጨምሮበት ለምን በዓሉ አይከበርም? የጅራፍ መገራረፍ የሚለው አሁን ዘንድሮ ነው የመጣው ሀሳቡ። የጅራፍ መገራረፍ ሲባል ማን ነው ሰው ግር ሊለው ይችላል፣ ወይም ደግሞ መጎዳዳት ሊመስለው ይችላል። ግን የነበረ ባህላችን ነው። ልክ ስፔኖቹ በእንትን በኮርማ እንደዛ አይነት ጨዋታ እየተጫወቱ ዓለምን ለቱሪስት እንደጋበዙት ሁሉ ምንም እኮ ማለት አይደለም። በጅራፍ እየተገራረፍክ የነበረን ነገር ነው እኛም ያመጣ ነው እና ጥሩ ነው የሚሆነው ብለን እናስባለን። ሰው የሚወዳደረው ከተመልካች ወይም ልጆቻቸውን ይዘው ከሚመጡት ወላጆች መሀልም ሊሆን ይችላል የሚሳተፈው፣ ትርኢቱ ላይ ሊታደም ከመጣው ሰውም ሊሆን ይችላል የሚሳተፈው፣ በፈቃዱ ነው። ብዙም መጎዳዳት ደረጃ የሚያደርስ አይደለም። ምክንያቱም ይህ ስለት አይደለም እና ጥይትም ስላልሆነ ብዙም አይደለም። ግን ምንድነው እንትኑ symbol ነቱ ደስ ይላል። አሁን በሬውን ሲገርፍ ከርሞ ገበሬው ሲያርስበት ይከርምና ክረምቱን ልክ አሁን ቡቃያው ምናምን በሚወጣበት ሰዓት በሬውን እየገረፈ ያረሰውን ነገር ለማስታወስ ነው የሚል አንድ ጊዜ አንድ መረጃ አግኝቻለሁ። እና ጸጸቱን ነው የሚወጣው ገበሬው በሰዓቱ እየተገራረፈ ህመሙን በሬውን የገረፈበትን ወቅት እያስታወሰ ያንን እንትን ለማለት ነው። እና አሁን ደግሞ እኛ ይሄን ብናደርገው በጣም በተጋነነ መልኩ ላይሆን ይችላል። ትርኢቱን ወይም ባህሉን ለማስተላለፍ እንጂ ሰው የሚጎዳዳበትም አይደለም ለማለት።
መቼ ነው?
ሐሙስ ነው የሚተላለፈው፣ ማለት የምናቀርበው ትርኢቱን
የፊታችን ሐሙስ
የፊታችን ሐሙስ በ12 ማለት ነው።
በ12 ስንት ሰዓት ላይ?
ከ8 ሰዓት ጀምሮ ነው እንግዶች መምጣት የሚችሉት።
ተመሳሳይ ቦታ ነው ባለፈው ዓመት ያከበራችሁት? እዛው
ባለፈው ዓመት ባከበርንበት ቦታ ነው ዘንድሮ የምናከብረው።
እዛው ብርጭቆ ፋብሪካ ማን ነው?
ኮንዶሚኒየም፣
ብርጭቆ ኮንዶሚኒየም። Okay።
ሚኪሌላንድ የሚባል ኮንዶሚኒየም አለ። እዛ ግቢ ውስጥ ነው። ልጆቻቸውን ይዘው ይምጡ። እኛ ትዝታችን አሁን ልጅ ሆኜ እንደዚህ በጅራፍ እየሰራው ነው ያደግኩት፣ ጅራፍ እያጮኩ ነው ያደግኩት ይላል አይደል? ብዙ ሰው ችቦ እያበራን ሆያ ሆዬ እየጨፈርን ብሎ ትዝታውን እንደሚያስታውሰው ሁሉ አሁን ያሉትም ህጻናት ያን ትዝታ ተጋሪ መሆን አለባቸው ሲያድጉ። ልክ በእኛ እድሜ ሲደርሱ memory ነው ለእነሱ አይደለ? ትዝታቸው ነው። ስለዚህ የተለያዩ በባህላዊ መንገድ የተዘጋጁ የቡሄ ጭፈራዎች ይኖራሉ። ትውፊቱን በጠበቀ ባህላዊ ትውፊቱን በጠበቀ መልኩ።
ቅድም እዚህ ስንጨቃጨቅ ነበረ። የወንድ በዓል ነው የሴት ነው ምናምን እየተባባል እንግዲህ የውል ሰው ኧረ እኔ ጅራፍ አስጮኬ አውቃለሁ ትላለች። እና የወንዶች ብቻ ነው ወይስ ሴቶች ህጻናት?
የሚገርምህ ሰይፍሻ አምና የሴቶችም የወንዶችም ነበር የጅራፍ ውድድር የነበረው። በጣም ጀግና ጀግና ጅራፍ የሚያጮሁ ሴቶች ነበሩ፣ ከምታስበው በላይ ማለት ነው።
Wow
ትላልቅ ጅራፎችን የሚያጮሁና የተሸለሙ ልጆች አሉ። ውድድሩ ሽልማት አለው በነገራችን።
ሽልማት አለው።
ያው ሽልማቱ አሁን አይገለጽም እንጂ ቦታው ላይ ሲመጡና
ይዛ አሁንም የሚሸጡ ጅራፎች አሉ። ስልክህን ይፋ ማድረግ ትችላለህ። ሰዎች ጅራፍ ከፈለጉ ለበዓሉ ስልክህን እስኪ ይፋ አድርግልኝ ሲራክ።
አሉ 0931 47 60 60
09
31 47 60 60።
31 47 60 60። ከልብ ከልብ እናመሰግናለን።
ሌላው ሴትዬ እንትን ካላስቸገርኩ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? በየአካባቢው አሁን ከከተማም ውጭ ያሉ ሰዎች ቡሄ እንደዚህ በዓላት በደረሱ ቁጥር ጅራፍን እየሰሩ ወደ ከተማ ቢያመጡ ገዢ አለው። እኔ ሞክሬው ውጤቱን አይቼዋለሁ። በአንድ ሰው ደግሞ የሚሰራ አይደለም፣ ራሱ demand ኡ አንድ ሰው የሚሸከመው አይነት አይደለም። ሁሉም ሰው ከተማ ውስጥ ያለው ወላጅ በሙሉ ለልጁ ጅራፍ መስጠት ይፈልጋል።
ስንት ነው አሁን አንድ ጅራፍ?
አንድ ጅራፍ 100 ብር ነው እኛ የምንሸጠው።
100 ብር።
100 ብር።
አንድ ርችት አንድ የሚፈነዳው ማለት ነው።
ከዛ በላይ ነው።
ይሄ ግን አመቱን ሙሉ።
የኛ ባህላዊ ርችታችን ማለት ነው እኮ ጅራፋችን። አይ ብዙዎች እንግዲህ ይደውሉሃል ብዬ ተስፋ አደርጋለሁ። ሲራክ ስለነበረን ቆይታ ከልብ ነው የምናመሰግነው። የሰለሞን ደነቀን ቆየት ያለ ሆያ ሆዬን ጋብዘናሃል። መልካም በዓል ብለናል ከወዲሁ። መልካም ምሽት ከወዲሁ መልካም።